አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
ጤና ይስጥልን። እንዴት አላችሁ? እንዴት ቆይታችኋል? በኢትዮጵያውያን ዘንድ ልዩ ገጸ በረከት በሆነችው በ13ኛው ወር በጳጉሜ ዕለት እንገኛለን። ከኢንፎርሜሽን መረብ ደህንነት አስተዳደር ከፍተኛ የተቋሙ አመራሮች ጋር ቆይታ ልናደርግ ነው። ያለፈው ዓመት እንዴት አለፈ፣ ለሚመጣውስ ምን ታስቧል ልንል ደግሞ ወደ ግል ሕይወታቸው ወደ ጓዳቸውም ጎራ ብለን ስለ በዓል አከባበራቸው ልንጠይቃቸው ተገናኝተናል።
እንግዲህ እንግዶቻችን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ክብርት ወይዘሮ ትዕግስት ሐሚድ እንዲሁም ምክትል ዋና ዳይሬክተሮች አቶ ዳንኤል ጉታ፣ አቶ ሀኒባል ለማና አቶ ዮዳሄ አርአያ ስላሴ ናቸው። እንግዲህ ፕሮግራማችንን ተጋበዙልን፣ አብራችን ቆዩ።
በድጋሚ እንኳን አደረሳችሁ። እንግዲህ የአሁኑ አዲስ ዓመት እንዳየነው ከሆነ በስራ ቀናት ላይ ሆኗል እና ዋዜማውንም በስራ ቀን እኛም ዛሬ እንደዚህ አሳልፈን ማታውን ደግሞ እንደዚህ አንድ ላይ ልናከብር ሰብሰብ ብለናል። እስቲ እናንተስ ዋዜማውን እንዴት አሳለፋችሁት?
እንኳን አደረሳችሁ ሁላችሁም። እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር ከፍተኛ አመራሮች በዚህ ቀን እንኳን አደረሰን። በጋራ 2018 ዓመት ብሩህ ቀን ብሩህ ዘመን ይዞልን እንዲመጣ እመኛለሁ። ያው እንደተለመደው በስራ ነው የምናከብረው ብዙ ጊዜ። የመጪውን ዓመትም በዚሁ ለመቀበል ዝግጅታችን አጠናቀናል ማለት ነው።
ዋዜማ ያው በጣም ደስ የሚል ድባብ ያለው ነው ሁል ጊዜም። በተለይ ደግሞ የአዲስ ዓመት ዋዜማ ሲሆን ከሁሉም ደግሞ ለየት ይላል። ጨለም ያለው የአየር ሁኔታ ወደ ብራ ወደሆነ የአየር ሁኔታ የሚቀየርበትና ተማሪዎችም ወደ ትምህርት ቤት የሚገቡበት እና የተለየ ከሌሎች በዓላት የተለየ ስሜት ያለው ነው ለማለት እፈልጋለሁ።
ሁላችሁንም እንኳን አደረሳችሁ። 2018 መልካሙን ሁሉ ይዞ እንዲመጣ እኛም በስራ የምንበረታበት ዓመት እንዲሆን እመኛለሁ። ዋዜማ ሁልጊዜ አንድ የሚያስታውሰን ነገር አለ ብዬ አስባለሁ። ትላንትን እንዴት አሳለፍኩት፣ አሁን ለአዲስ ደግሞ ምን አደርጋለሁ፣ አዲስ ነገር ለመጀመር ተስፋ የሚጣልበት ቢያንስ ቢያንስ የምዕራፎች ጅማሮ አድርገን የምንወስድበት ቦታ ስለሆነ ካለው በዓሉን ለማክበር ከሚደረገው እንቅስቃሴ በተጨማሪ ራሳችንን የምንጠይቅበት ጊዜ ስለሚሆን የመፈተሻ ጊዜም ይሆናል እና በዚህ መንገድ ነው የምናሳልፈው ለማለት ነው።
ሁላችሁንም እንኳን አደረሳችሁ። የምትመለከቱንም ሰዎች እዚህ ያላችሁትም የኢንሳን አመራርን ጨምሮ 2017 ትልቅ ዓመት ነበር። ብዙ ስራዎች ሰርተናል። የሚያኮሩን ብዙ ነገሮች ፈጽመናል። እንደ ሀገር ትላልቅ milestone በቃ ትልቅ ደረጃ ሊያደርሱን የሚችሉ መንደርደሪያዎችን ያሳካንበት ዘመን ነው። 2018 ደግሞ ከዚህ የተሻለ እንደሚሆን እርግጠኞች ነን።
በዓል ላይ ብዙ ነገሮች ይናፈቃሉ፣ ብዙ ትዝታዎች አሉንና እንደው በዓል ላይ በተለየ ሁኔታ የምትናፍቁት የምታስታውሱት ምን ምን ነገሮች አሉ? እነሱን ብንጨዋወት ደስ ይለኛል። ከክብርት እንጀምር።
በዓል ሁላችንም እንደምናውቀው የኢትዮጵያ በዓል ብዙ ደስ የሚል ነገር አለው አይደል? በተለይ ድፎ፣ ዶሮ ወጡ በዓል ስናከብር ልዩ የሚያደርገው እሱ ነው። ቄጤማው፣ ቡናው እንደምታዩት ልዩ የሚያደርገን ከሌሎችም ይሄ ነው ብዬ አስባለሁ። እና ሁሌ የምናፍቀው እኔ በዓል ከዋናው በዓል ይልቅ ዋዜማው ላይ ያለው ሩጫ፣ ገበያ ሄዶ መጋፋቱ እሱ ነገር ደስ ይላል። እኛ miss እናደርገዋለን ትንሽ፣ እኔ በተለይ miss አድርጌዋለሁ እንደ ሴት። ግን ደስ የሚል ነገር አለው። ለበዓል የምናደርገው ዝግጅት በጣም ደስ ይለኛል፣ እናፍቀዋለሁ ሁሌ።
በዓል ብዙ የሚታወስ ነገር አለው። በተለይ ደግሞ ወደኋላ መለስም ስንል ከልጅነት ጊዜ ጀምሮ ያው ቤተሰብ ለበዓል ጉድ ጉድ ሲል፣ በግ ተገዝቶ ግቢ ውስጥ ሲጮህ፣ የዶሮ ድምፅ ሲሰማ፣ እነዚህ እነዚህ ነገሮች ውስጤ አሁንም ያቃጭላሉ። እውነት ለመናገር በተለይ በልጅነት ማለት ነው። እሱ አንድ ትልቅ ትዝታ ይዞ የሚያልፍ ጥሎ የሚያልፍ ነው። በተጨማሪም ደግሞ በጣም በተለይ የጥላሁን ገሰሰና የሰለሞን ደነቀ ዘፈኖች፣ ሁለት ዘፈኖች አሉ። እንዲያውም እዚህ ፕሮግራም ላይ የሆነ ማጀቢያ ብታረጉት ደስ ይለኛል ራሱና የተለየ ስሜት ያላቸው ናቸው። ከበዓል ጋር በጣም ለረጅም ጊዜ ከኛ ጋር የተቆራኙ ዘፈኖች ናቸው። እነዚህ ነገሮች በጣም ውስጤ አሉ። ቤተሰብም ከመሰረትኩ በኋላ እንደዛው ደግሞ የቤተሰብ ኃላፊነትን ከመወጣት አንጻር ገበያ መሄድ፣ መግዛት፣ የሚያስፈልጉ ነገሮችን ማሟላት፣ ቤት እንዲጸዳ፣ ቀለም እንዲቀባ፣ እንዲስተካከል እንደዚህ እንደዚህ ያን ነገሮች ላይ involve ማድረግ፣ ልጆችም ደግሞ አብረው ሲሯሯጡ ያንን ነገር አብሮ ለማገዝ እሱ ነገር ደስ የሚል ስሜት ይፈጥራል እና በዚህ መልኩ አስታውሳለሁ በዓላትም በተለይ ደግሞ አዲስ ዓመትም ማለት ነው።
በጣም ልጆች ሆነን እንቅልፍ እያዳፋ የምትቆይበት ጊዜ፣ የሆነ ሰው የሆነ ጉዳይ አድርጓል ለማለት፣ ጠዋት ደግሞ ተነስተው በተለይ ወንዶች የሚያደርጓቸው activity ዎች ላይ ለማየት ለመሳተፍ የምታደርገው አለ። በኋላ ደግሞ እሱ ራሱ የአንተ responsibility የሚሆንበት ጊዜ ይመጣል። እነሱ በጣም overwhelm የሚያደርጉ ነጥቦች ናቸው። ሌላው ግን የበዓል ዕለት ምሽት አድካሚነቱ ምኑ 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 ትዝ ይለናል። ግን next ሌላኛው በዓል ሲመጣ፣ ሌላኛው አዲስ ዓመት ሲመጣ ግን ወደዛው በእንትን ነው የምንሄደው፣ በልዩ ስሜት፣ በልዩ energy እና እንትን አይልም፣ አይፎርሽም። ገበያውም ግርግሩ ምኑም even በህይወት አጋጣሚ እንኳ challenge ብትደረግ በቃ ያንን ደግመህ ለማየት፣ በተለይ ደግሞ ልጆች ያሉበት ቤት እንዳይጎድል ለማድረግ የሚደረገው ጥረት እና እንትን ሁሌ ከፍ እያልክ እያስተዋልክ ስትመጣ ምን ያህል ቦታ እንደሚሰጠው እንደ ማህበረሰብ ታያለህ። እና እነዚህ ነገሮች ብዙ ጊዜ በጣም የሚገርሙኝ ናቸው፣ ዋዜማ ላይ የምናደርጋቸው ማለት ነው።
እኔ ዝግጅቱ ላይ፣ የበግ ግዢው ምናምኑ የምግብ ዝግጅቱ ላይ ብዙ የለሁበትም። የበዓሉ ቀን ላይ ዋና ስራዬ የኔ ቤተሰብ ይሰበሰባል፣ ብዙ ህፃናት ይመጣሉ፣ የእህት ልጅ፣ የአጎት ልጅ፣ 20 30 ሰው ሲሆን እነሱን ማዝናናት የኔ best memory እሱ ነው። ብዙ አይነት game ኦች እንፈጥራለን። ከምሳ በኋላ ሰው ሲጀምር አይደማመጥም፣ በልቷል፣ ጠጥቷል፣ እኩል ሁሉም ያወራል። ከእነሱ ጋር መጫወት ደስ ይላል።
እንደው በተለየ ሁኔታ የምታስታውሰው ጨዋታ ይኖራል ከእነሱ ጋር አብረህ ጨዋታቸው?
ያው ትላልቆቹ እንዳልኩት በሆነ ነገር አንድ አጀንዳ ይነሳና እኩል ሁሉም መከራከር ይጀምራል። እሱን enjoy እናደርገዋለን። ሁሉም ይጮሃል። ከዛ ህፃናቱን ይዤ ይወጣና ብዙ ጊዜ የተለያዩ game ኦች አጫውታቸዋል። Competitive game ኦች ወይ የሆነ የመወልወያ እንጨቶች እንደረድርና እነሱን መዝለል ምናምን የተለያየ game እንፈጥራለን።
Okay፣ በጣም nice። ቅድም አቶ ዳንኤል ሁለት ሙዚቃዎችን ጠቅሶልን ነበርና እንደው ከነዛ ከሁለቱ ሙዚቃዎች በተለይ የክቡር ዶክተር ጥላሁን ገሰሰን maybe እንደው የምታስታውሷቸው ስንኞች ካሉ የተወሰኑትን።
ዝፈንልን ይላል።
ጀምረው እስቲ ጫፉን ጀምረው።
ሰለሞን ደነቀም እኮ ቆንጆ ነው አይደል?
ቀሰቀሰኝ ትዝታዬ የልጅነት ጨዋታዬ።
ከታወሰሽ ከደጃፍሽ ጎላ አድርጌ ሆዬ ስል ቀሰቀሰ ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላ አድርጌ ሆዬ ስል ሆዬ ስል ሆያ ሆዬ ሆያ ሆዬ።
የሰለሞን እንደዛ ነበር። የጥላሁን እንትኑ ጫፏን መያዝ ጠፋብኝ።
ክብርት አቶ ዳንኤልን አበረታተውታል።
በረታችን።
አዎ። አበባየሁሽ ጨፍረዋን ያው የልጅነታችን ትውስታ መሀል አንዱ አበባየሁሽ ነውና ጨፍረዋን አበባየሁሽ።
ከባድ ጥያቄ ነው። እኔ ከልጅነቴም ትልቅ ነኝ መሰለኝ ብዙ አበባየሁሽ አልጨፈርኩም። ባይሆን ጥምቀት ምናምን ሲሆን ከጓደኞቼ ጋር እሄድ ነበር። ያደግኩበት አካባቢ አብረን እናከብር ስለነበር ለጥምቀት ጭፈራ ምናምን እሄዳለሁ። አበባየሁሽ ግን አልጨፈርኩም።
እንደው የሚያስታውሱት ስንኝ አለ?
ዛሬ ህጻናቱ ሲጨፍሩልን ስለነበረ ቅድም እንኳን አደረሳችሁ ሊሉ መጥተው የኛ የ daycare ህጻናት ከዛ ውስጥ የተወሰነውን ማለት እችላለሁ። ድምፄ ብዙም ጥሩ አይደለም፣ እንደ ዳንኤል ባይሆንም ሞክራለሁ።
ምንም ችግር የለውም።
አበባየሁሽ ለምለም አበባየሁሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ። አሁን ቤት ሰርተናል። ይሄ ድሮ ነው የሚዘፈነው።
እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
በጣም እናመሰግናለን ክብርት። አሁን ደግሞ ወደ ጓዳው ልገባ ነው፣ ወደ ኩሽናው። እንግዲህ ያለበትን የስራ ጫናና ኃላፊነት እንረዳለን። ግን እንደው አንዳንድ ነገሮች እነንትና ይስሯቸው ይባላል። ለምሳሌ እኔ እናቴ ትዕግስት ቡናውን ታፍላው ትለኛለች፣ አቀዳዷ ሁላ ያምራል እባላለሁ። እንግዲህ እውነት ይሁን እንደው ለሞራኔ ተብሎ ይሁን እስካሁን የተረጋገጠ ነገር የለም። ክብርት እንደው ይሄን ነገር እሷ ትስራው እሷ ትንካው የሚባል ነገር አለ?
ቅድም እንዳልኩት ነው፣ ከባድ ነው የቤት ነገር፣ ያው ሁላችንም ያለፍንበት ነው። በተለይ እኔ ያደግኩበት ቤተሰብ ታላላቅ እህቶች አሉኝ፣ ሴት እህቶች ስላሉኝ ብዙ የስራ ጫና አልነበረብኝም የቤት የጓዳ ስራ ላይ። ነገር ግን የራሴ ቤት ከመሰረትኩ በኋላ ያው ማንኛውም ኢትዮጵያዊ ሴት እንደምታደርገው በዓል ሲደርስ የድፎ ዳቦም አይቀርልኝም፣ ዶሮም እሞክራለሁ። I think በሙያ ብዙ አልታማም እንደ ቢሮ ስራ ባይሆንም።
እሺ፣ ወደ እናቶ ዳንኤል ልመጣ ነው። በጉ ተገዝቷል ለበዓል?
አዎ፣ ግድ ነው።
በእውነት?
አዎ።
እንዴት ነው እንደው ኃላፊነት ላይ ከመውጣታችሁ በፊት በግ ልከው የሚያስገዙ ሰዎች ናችሁ ወይስ ደግሞ ጎበዝ በግ መራጭ ናችሁ?
ያው በእኔ በኩል ያው አሁን ስራ በጣም ጫናም ይበዛል፣ የእንቅስቃሴም ነፃነት መገደብ አለ። ያ ነገር እንደ ልብሽ እንዳትሆኚ ይይዝሻል እና አንዳንዴ እንዲያውም በቃ እንትን በቃ ነፃ መሆን ያምረኛል። ገበያ ሄጄ በግ ተራ መሀል ቆሜ በጉን ነካክቼ አካባቢው ሸቶኝ መግዛት ማለት ነው። በፊት የማደርገው እንደዛ ስለነበረ ማለት ነው። የረጅም ጊዜ ከቤተሰብ በእናትና በአባቴ ስር ባለሁበት ጊዜም በተለይ በጣም ከአባቴ ጋር እንደዚህ አይነት ነገር መግዛት፣ field አብሮ መውጣት ምናምን ብዙ ነገር engage አደረግ ነበርና እሱኑ trend ደግሞ ራሴም ወስጄዋለሁ እና በግ ብቻ ሳይሆን ሌሎች ነገሮችንም even አስቤዛም ማለት ነው መግዛት ደስ ይለኛል። አሁን ግን ያው ምናልባት በሱፐር ማርኬት ደረጃ protected የሆነ ቦታ ምናምን ልንቀሳቀስ እችላለሁ። እንደዚህ በግ ተራ ምናምን ግን ያው አሁን እንደ በፊቱ ራሴ ሄጄ አልገዛም። ወይ በግ ሻጩ ራሱ ይልከዋል ወይ የሆነ ሰው ሄዶ ገዝቶ
ወይ digital delivery ተጀምሯል። በ e-commerce።
በ delivery ም አለ አሁን e-commerce።
ዘመን ገበያ ስላለ።
በ e-commerce በሱም አለ። ስለዚህ ይሄኛውን አማራጭ ነው አሁን እየተጠቀምን ያለ ነው ማለት ነው።
ያው ዘመኑም ዲጂታል ሆኗል።
አዎ።
እሺ አቶ ሀኒባል።
ልጅ ሆኜ በጣም enjoy አደርጋለሁ። በኋላ ግን ከፍ እያለን ስንመጣ ገዝቶ የማምጣት responsibility ሲኖር ያስደስተኛል ግርግሩ ምናምን። ነገር ግን አንድ ነገር አትመቸኝም፣ መከራከር።
እንደተጠራ ነው።
አይ እንደተጠራ ሳይሆን ብዙ ጊዜም advantage ይያዝብሃል እባላለሁ እና I think እሷን part አልወዳትም፣ ግን በጣም ገዝቶ ማምጣቱ ምናምን ደስ የሚል experience ነው። ከዛ በኋላ ደግሞ የሚደረገው ተደርጎ ለማዕድ እስኪቀርብ ድረስ ያለው ጊዜ ድረስ የራሱ experience አለው። እዛ ላይም ተሳትፎ ማድረግ በተወሰነ enjoy የሚደረግ ነገር ነው።
እሺ፣ ወደ አቶ ዮዳሄ ሊመጣ ነው።
እኔ በ application ተጠቅሜ ገዝቼ አላቅም በግ፣ ግን አሁን ጥሩ ሀሳብ ነው የሰጣችሁኝ በኦንላይን። ከዛ ውጪ እኔ አብዛኛውን ጊዜ ብር ነው ለቤተሰብ መልከው። ብዙ ገበያ በግ ሄዶ እንደነዳኒ ገበያ ሄዶ አሽትቶ በደንብ ጥርሱን አይቶ ምናምን የመግዛት ልምድ የለኝም። አለያቸውም ሲጀምር የትኛው እድሜውን አለይ ወፍራም ነው የምለውን በግ አይ ይሄ መጥፎ ነው ይሉኛል ብዙ ጊዜና አላቃቸው።
ሀገራችን መስጠት መታወቂያዋ ነው። ደግሞ በዓል ሲሆን መረዳዳት ያለው ለሌለው ማካፈል የተለመደ ነው። ታዲያ ተቋማችን በመቄዶንያ ተገኝቶ የመቄዶንያ አረጋውያንን ጎብኝቷል። እሱን ሁነት ደግሞ ባልደረቦቻችን በቦታው ተገኝተው ሊያስቃኙን ነው።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ ለስምሽ ንጋሌት ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ።
ዛሬ በመቄዶንያ ተገኝተን ባደረግነው ጉብኝት እስቲ አንተስ ምን ተሰማ? ምን ታዘብክ?
በጣም የሚገርም ስሜት ነው የተሰማኝ። እውነት ለመናገር እንግዲህ ደጋፊ አያሳጣኝ ይባላል እና መቄዶንያ በርካታ የተገፉ ሰዎችን፣ የተሰበሩ ሰዎችን የሚጠግንበት፣ የሚረዳበት ትልቅ ቦታ ላይ ነው የተገኘ ነው። እንግዲህ እዚህ በጉብኝታችን ወቅት ካየናቸው ነገሮች በጣም ከሚያስደስቱ ነገሮች አንዱ የ art gallery አለ፣ እንዲሁም ደግሞ ቤተ መጻሕፍትም አለ። እነዚህ ቤተ መጻሕፍቶች እንግዲህ ተማሪዎችም የተለያዩ ሰዎች የሚያነቡበት ቦታ ነው። ከዛ ውጭ art gallery ው ደግሞ ስዕል እንግዲህ አይምሮን ያክማል በሚል መርህ ነው ስዕል እዚሁ እየተሳለ፣ እዚሁ ባለሙያዎቹ ናቸው፣ እዚሁ ያሉ ሰዎች ናቸው ስዕሎችንም እየሳሉ ያሉት። እንዲሁ call center ም አለና
እንዳልከው call center ም ይገኛል። አሁን በዚህ call center ውስጥ ሁለት የስልክ ጥሪዎች የሚስተናገዱበት ስልክ አለ። 8131 እና 8161 ናቸው። እናንተም የተለያዩ ፕሮግራሞችን የሰርግ ሊሆን ይችላል፣ የቀለበት፣ የምርቃትና የልደትን ጨምሮ የተለያዩ ፕሮግራሞችን ለማድረግ በ8131 ደውላችሁ ቦታና ቀን ቀድማችሁ በማስያዝ እዚህ መታችሁ ከነሱ ጋር ደስታዎቻችሁን መካፈል የምትችሉበት ነው። ከዛ ባለፈ ደግሞ 8161 ላይ OK ብላችሁ በመላክ በቀን 1 ብር ድጋፍ የሚደረግበት ነው። እንግዲህ መቄዶንያ በአዲስ አበባ ብቻ አይደለም፣ በተለያዩ የክልል ከተሞች ላይ የተዘረጋ ትልቅ ተቋም እንደመሆኑ ከፍተኛ ድጋፍ ያስፈልገዋልና እሱም ከእናንተ የሚመጣ ነውና እጃችሁን ዘርጉ እንላለን። በተጨማሪም የመቄዶንያን የ YouTube page subscribe በማድረግ ቤተሰብ ሁኑ።
እንግዲህ ተመልካቾቻችን፣ የአዲስ ዓመት ዝግጅታችን እዚህ ጋር በጣም ገና በስቱዲዮ እንግዶችን ይዘን እንጠብቃችኋለን። አብራችሁን ቆዩ።